በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልደቷ ለማርያም።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም።
ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህ በእግዚአብሔር የሚያምኑ የተወደዱ ጻድቃንና ደግ ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የበቁ ባለጸጎች ነበሩ። ነገር ግን መካን ነበሩና የሚወርሳቸው ልጅ አልነበራቸውም። አንድ ቀን ጴጥርቃም ቴክታን እህቴ ሆይ ይህን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺም መካን ነሽ፣ እኔም ከአንቺ በቀር ሌላ ሴት አላውቅም አላት። እርሷም ወንድሜ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔ ሆነህ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገር እንኳንስ ላደርግ በልቦናዬም አላስበውም፣ አምላከ እስራኤል ያውቅብኛል አላት። እርሷም አምላከ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባትም ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፈቺ ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጆች መውለዳችሁ ሰባት ሴት ልጆችና የልጅ ልጆችን ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠ ከመላእክትም የከበረ ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እርሱም የነገረውን ሁሉ ሄዶ ለሚስቱ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ በ9 ወሯ ሴት ልጅን ወለደች። ስሟንም ሄሜን ብለው አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ አጋብተዋት ሴት ልጅን ወለደች። በስምንተኛ ቀኗም ደርዲ ብለው ስም አወጡላት። ደርዲም አድጋ እንዲሁ ሴትን ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወልዳ ሴትና አለቻት። ሴትናም እንዲሁ ሴት ልጅን ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅን ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችንን የምትወልደውን ሐናን ወለደች። ከጴጥርቃና ከቴክታ የተወለዱ 67 ወንዶች ልጆች አሉ። የእመቤታችንን የድንግል ማርያምን ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና አልተጻፉም። ይህችም ሐና በሥርዓት በቅጣት አደገች። ለአእምሮ ስትበቃ ለአካለ መጠን ስትደርስም ከቤተ መንግሥት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሂደው ሲጸልዩ ሲያዝኑ አሉ። ሐዘናቸውስ እንዴት ነው ቢሉ ኢያቄም አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴንም ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ከልቤ ተስፋ የሚሆን የተባረከን ወንድ ልጅን ስጠኝ ብሎ ሲለምነው አለ። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ ሆይ እኔ ባሪያ እለምንሃለሁ፣ ስማኝ፣ ለዓይኔም ማረፊያ ለልቤም ተስፋ የምትሆን የተባረከችን ሴት ልጅን የማኅፀኔንም ፍሬ ስጠኝ ብላ ስትለምነው አለች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ርግብ ከልጆቿ ጋር ስትጫወት አይታ አቤቱ ጌታዬ ለዚህች ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ መረር ብላ አለቀሰች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህኑ ዘንድ ሄደው አቤቱ ጌታችን ሆይ ወንድ ልጅን ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅን ብንወልድ ማይ ውሃ ቀድታ መሶብ ወርቅ ሰፍታ መጋረጃን ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስዕለትን ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማላችሁ፣ ስዕለታችሁን የሚቀበልላችሁ፣ የልቡናችሁንም ይፈጽምላችሁ ብሎ አሳረገላቸው። ከዚህም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገርን አግኝተው አደሩ። ራእዩም እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጽሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ ያደረገውን እወቅ ሲል ነው። ሰባቱ ሰማያት የተባሉት የጌታችን ልዩ ልዩ ባህሪው፣ ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩና መንግስቱ ናቸው። ሐናም እኔም አየሁ አለች። ምን አየሽ ቢላት ነጭ ርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። ርግብ የተባለች እመቤታችን ቅድስት ድንግል ማርያም ናት። ነጭነቷ፣ ንጽሕናዋ፣ ቅድስናዋና ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልም በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷን ነው። ይህንኑም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይን ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ቢሆን ብለው አዳምንና ሔዋንን ብዙ ተባዙ ምድርንም ምሏት ብሎ ያበሰረ አምላካችን ለእኛስ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀንም ከሰው የበለጠች ከመላእክትም የከበረች ዓለሙ ሁሉ ተሰብስቦ ቢመዘን አንድ የራሷን ፀጉር የማያህል ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ተጸነሰች። በኦሪት ሥርዓት እሁድ ዕለት ባልና ሚስት መገናኘት ልማድ ነበርና እመቤታችን የተጸነሰችም ዕለት አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ካጎቱ ቤት ሄዶ ሞተ። እነርሱም እንቀብራለን ብለው በአልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም ያጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐየ ጽድቅ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈስሒ ደስ ይበልሽ ብሎ ሰገደላት። አይሁድ ከዛ ነበሩና ምን ነው ሳሚናስ ምን አየህ ምን ትላለህ ቢሉት ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይ ምድርን እመቅ አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማሁ። እኔንም ያነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። በልቶ ሰማነ ብለው ቅናት ጀመሩ። እመቤታችን እግዝእትነ ማርያም በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ቀን ተወለደች። እመቤታችን እግዝእትነ ማርያም የተወለደችበት ዕለት በአባት እናቷ ቤት ፍስሐ ደስታ ተደረገበት፣ ቤቱንም ብርሃን መላው። በስምንተኛውም ቀን ማርያም ብለው ስም አወጡላት። ስለምን ማርያም ብለው አወጡላት ቢሉ እነሆ በዚህ ዓለም ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመጥን ማር ነው። በገነትም በሕይወት የተዘጋጁ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ከዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ስለዚህ ማርያም ብለው ስም አወጡላት። የእመቤታችን ማርያም ስም ተነቦ ሳይተረጎም ይቀር ዘንድ አይገባምና ማ ማለት ማኅደረ መለኮት፣ ር ማለት ርግብ የይቤላ፣ ያ ማለት ያንቀአዱ ሀቤኪ ኩሉ ፍጥረት፣ ም ማለት ምስሃል ወምስጋድ ወምስትስራየ ኃጢአት ማለት ነው። አንድም ማርያም ማለት ልዩ ከጣዖት ክብርት እም ፍጥረታት ንጽሕት እም ኃጢአት መልክ ከደም ግባት የተሰጣት ማለት ነው። ዳግመኛም ማርያም ማለት ተፈስሒ ቤተ ይሁዳ ወተሐሰዩ ቤተ እስራኤል ማለት ነው። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ለዕውር መሪ በትር እንዲሰጡት ሁሉ እርሷም በጣዕመ ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ ከወዳጇ አስታርቃ ከገሃነመ እሳት አውጥታ መንግሥተ ሰማያት የምታስገባ ስለሆነች ስለዚህ መርህ ለመንግሥተ ሰማያት አሏት። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። አንድም ማርያም ማለት ውብህት ወይም ስጥውት ማለት ነው። በዚህ በግንቦት 1 ቀን እመቤታችን ዓለምን ልታስምር ከቅድስት ሐናና ከቅዱስ ኢያቄም በብዙ ልመና ተገኘች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም ዮም ፍስሐ ኮነ ፍስሐ ኮነ በእንተ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ እነሆ። ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ ድንግል ተወለደች። ፍስሐ ኮነ እመቤታችን፣ ፍስሐ ኮነ ከዳዊት ዘወጣች፣ ፍስሐ ኮነ ተስፋ ስንቃችን፣ ፍስሐ ኮነ ምድር ተደሰተች፣ ፍስሐ ኮነ ቀረባት ሰማዩ፣ ፍስሐ ኮነ ሊያበቃ ነውና፣ ፍስሐ ኮነ የአዳም ስቃዩ፣ ፍስሐ ኮነ ዮም፣ ፍስሐ ኮነ፣ ፍስሐ ኮነ በእንተ